የፓኪስታን ባለሀብቶች ኢትዮጵያ ውስጥ በአልሙኒየምና በግብርና ምርቶች ወጪ ንግድ ለመሰማራት ፍላጎት እንዳላቸው ገለጹ። ባለሀብቶቹ ፍላጎታቸውን የገለጹት ከንግድና ቀጠናዊ ትስስር ሚኒስትር ዴኤታ ያስሚን ወሃብ ረቢ ጋር በተወያዩበት ወቅት ነው። የኢትዮጵያ የቅባት እህሎች ገዢ ከሆኑ ሀገራት መካከል ፓኪስታን አንዷ መሆኗን የጠቀሱት ሚኒስትር ዴኤታዋ ወደ ፓኪስታን የምንልካቸው ምርቶች ብዝሃነትን በማሳደግ የንግድ ግንኙነትን ይበልጥ ማጠናከር እንፈልጋለንም ብለዋል። የፓኪስታን ባለሀብቶች በበኩላቸው በሀገራቸው ከፍተኛ የጥራጥሬ ምርቶች ፍላጎት መኖሩን በመጥቀስ ለኢትዮጵያ የውጭ ንግድ ምርቶችም ተጨማሪ ገበያዎችን እንደሚፈጥሩም አረጋግጠዋል። በዝርዝር የምንመለከተው የቢዝነስ ጉዳያችን ደግሞ የከተማ ግብርና ተሞክሮን የተመለከተ ጉዳይ ይሆናል። የአርሶ አደር ቤተሰቦቻቸውን ተሞክሮ መነሻ በማድረግ ወደ ወተት ላም እርባታ የገቡ አራት ጓደኛማቾች ውጤታማ ስራን እየሰሩ እንደሆነ ተናግረዋል። ባለፈው አንድ ዓመትም በሰሩት ስራ አሁን ላይ በቀን እስከ 200 ሊትር ወተት ማግኘት ስለማቻላቸውም ጭምር ነው የገለጹት። በመጨረሻም ከውጭ ወደምንመለከተው ጉዳይ ነው የማልፈው። ኢትሃድ ኤርዌይስ በ2024 የመጀመሪያዎቹ 9 ወራት ከፍተኛ የፋይናንስ ውጤቶችን ማስመዝገቡን አስታወቀ። አየር መንገዱ በ9 ወራት የአፈጻጸም ግምገማው ከ66% በላይ ገቢ ማግኘቱን ነው የገለጸው። መሰረቱን አቡዳቢ ያደረገው የአየር ትራንስፖርት አቅራቢ ተቋሙ ስኬታማ ስትራቴጂካዊ የአሰራር ስርዓቱን ከማጉላት ባለፈ ለሰፊው የአቪዬሽን ገበያ መነቃቃት ተጨማሪ አገልግሎቶችንም እየሰጠ እንዳለም ነው የተገለጸው። የአየር መንገዱ ትርፍ ከታክስ በኋላ 1.4 ቢሊዮን ድርሃም ወይም 301 ዩሮ መሆኑን ተነግሯል። ይህም ካለፈው ተመሳሳይ ወቅት ጋር ሲነጻጸር ከ66% በላይ ጭማሪም ስለማሳየቱ ነው የተነገረው። ይህ ውጤትም የኢትሃድን የእድገት ስትራቴጂ አሰራር ጥረቶችን ውጤታማነት ይጠቁማልም ተብሏል። ውድ ተመልካቾቻችን፣ ለምሽቱ ፋና ዘጠና ያዘጋጀናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስሉ ነበር። በረከት ተካልኝ ደግሞ የቢዝነስ ዜናዎችን ወደ እናንተ እያደረስኩኝ አብራችሁ ቆይታ አድርጌያለሁኝ። ከቀሪ ፋና ዘጠና ጉዳዮች ጋር መልካም ቆይታ ይሁንላችሁ።